የሐዋርያው ጳውሎስ መልእክት ወደ ተሰሎንቄ ሰዎች ሁለተኛ ምዕራፍ 3። ለጸሎት የቀረበ ጥያቄ። በቀረውስ ወንድሞች ሆይ፣ በእናንተ ዘንድ እንደሆነው የጌታ ቃል በፍጥነት እንዲሰራጭና እንዲከበር ለእኛ ጸልዩልን። ደግሞም ሰው ሁሉ እምነት ያለው ስለማይሆን ከዓመፀኞችና ከክፉ ሰዎች እንድንድን ጸልዩልን። ጌታ ግን ታማኝ ነው፣ እርሱም ያበረታችኋል፣ በክፉም ይጠብቃችኋል። እኛ ያዘዝናችሁን አሁን አደረጋችሁ፣ ወደፊትም እንደምታደርጉ በጌታ እንታመናለን። ጌታ ልባችሁን ወደ እግዚአብሔር ፍቅርና ወደ ክርስቶስ ጽናት ይምራው። ሥራ መፍታት እንደማይገባ የተሰጠ ማስጠንቀቂያ። ወንድሞች ሆይ፣ ሥራ ፈት ከሆነና ከእኛ በተቀበላችሁት ትምህርት መሠረት ከማይኖር ወንድም እንድትርቁ በጌታ በኢየሱስ ክርስቶስ ስም እናዛችኋለን። የእኛን ምሳሌ እንዴት መከተል እንደሚገባችሁ እናንተ ራሳችሁ ታውቃላችሁና። ከእናንተ ጋር በነበርንበት ጊዜ ሥራ ፈቶች አልነበርንም። ደግሞም የማንንም እንጀራ በነፃ አልበላንም። ነገር ግን ከእናንተ በአንዳችሁም ላይ ሸክም እንዳንሆን ሌሊትና ቀን እንደክምና እንሠራ ነበር። ይህን ያደረግነው ምሳሌነታችንን እንድትከተሉ ብለን እንጂ የሚያስፈልገንን ነገር ከእናንተ ለማግኘት ሥልጣን ሳይኖረን ቀርቶ አይደለም። ከእናንተ ጋር በነበርንበት ጊዜ ሊሠራ የማይወድ አይብላ ብለን ይህን ትእዛዝ ሰጥተናችሁ ነበርና። ከእናንተ አንዳንዶች ሥራ ፈቶች እንደሆኑ ሰምተናል። እነርሱም ያለ ሥራ እየዞሩ በሰው ጉዳይ ጣልቃ የሚገቡ ናቸው። እንደዚህ ያሉ ሰዎች ተግተው ሥራቸውን እንዲሰሩና እንጀራቸውን እንዲበሉ በጌታ በኢየሱስ ክርስቶስ ስም እናዛቸዋለን፣ እንመክራቸዋለንም። እናንተ ግን ወንድሞች ሆይ፣ መልካም ሥራን ከመሥራት ከቶ አትታክቱ። በዚህ መልእክት ላይ ላለው ቃላችን የማይታዘዝ ማንም ቢኖር እንደዚህ ያለውን ሰው በጥንቃቄ ተከታተሉት፣ በሥራውም እንዲያፍር ከእርሱ ጋር አትተባበሩ። ሆኖም እንደ ወንድም ገስጹት እንጂ እንደ ጠላት አትቁጠሩት። የመጨረሻ ሰላምታ። የሰላም ጌታ ራሱ በሁሉም ነገር ዘወትር ሰላም ይስጣችሁ። ጌታ ከሁላችሁ ጋር ይሁን። ይህንን ሰላምታ በገዛ እጄ የጻፍኩት እኔ ጳውሎስ ነኝ። የመልእክቶቼም ሁሉ መለያ ይህ ነው። አጻጻፌም እንደዚህ ነው። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን።